እንዲህ ይላል። አንዲት ሴት፣ እኔ ብተርክላችሁ ነው የሚሻለው፣ ቃሉን ሳነብላችሁ መንፈሳችሁ ቶሎ ሊደክም ስለሚችል ግራ ተጋብታችሁ እንደገና ከምደግሞ ታሪኩን እየተረኩላችሁ ልሂድ። ውዴ በሩን አንኳኳ። እኔ እግሬን ታጥቤ ቢጃማዬን ለብሼ በአልጋ ውስጥ ገብቼ ተኝቼ ነበረ። በሩ በተደጋጋሚ ይንኳኳል። የቤታችን በር ሲንኳኳ ማን ነው ብለን ሁላችንም ድምፅ እንደምናሰማው ማን ነህ? ለምንድን ነው በሬን የምትደበድበው አልኩኝ። ውዴ ግን በር ላይ ሆኖ ያንኳኳል። እባክህን በሩን አትምታ፣ እግሬን ታጥቤያለሁ፣ መሬት መርገጥ አልችልም፣ ጭቃ አቧራ ይነካኛል፣ ካልሲዬንም አድርጌያለሁ፣ ሞቆኛል፣ ቢጃማዬንም ለብሻለሁ፣ እጅግ በጣም ደስ የሚል ሙቀት ውስጥ ነው ያለሁት። ከዚህ አልጋ መውጣት አልችልም፣ በሩን አትንካ፣ ሂድ አለችው፣ ወይም ደግሞ አልኩት ይላል። ውዴ ግን በተደጋጋሚ በሩን ያንኳኳል። አልከፍትም ባልኩት ጊዜ እጁን አሾለከና በመሎጊያ፣ መሎጊያ ማለት መቀርቀሪያ ነው። ቤታችሁን ስትቀረቅሩ አንዳንድ ጊዜ የሆነ አግድም እንጨት ይደረጋል አይደል? በውስጥ በኩል ሌባ እንዳይገባ ከዚህ ወደዛ ይቆለፋል። በሬን ጥብቅ አድርጌ ስለቆለፍኩት ውዴ እጁን አሾልኮ በሩን ሊከፍት ሲታገል እምቢ አለው። ጭራሽ እንዲያውም ጠብቆ ተዘጋ ይላል። እጁን አሾልኮ ሊከፍት ሞከረ፣ እኔ አልከፍትም ስለው፣ እኔ ግን አልጋ ላይ ሆኜ በሞቀ አንሶላ ውስጥና ደስ በሚል ቢጃማ ውስጥ ሆኜ አየው ነበረ። በሩ ሊከፍት ሲሞክር እጅ እጁን አያለሁ። ካሁን ካሁን ከፈተው አልከፈተው፣ ካሁን ካሁን በርግዶ ገባ አልገባ እያልኩኝ አየዋለሁ። እሱ ግን በሩ ሊከፍተው አልቻለም። አጥብቄ ዘግቼው ነበርና ሊከፍተው አልቻለም። ስለዚህ ከተወሰነ ደቂቃ በኋላ ማንኳኳቱን አቆመ። ውይ ሳልከፍትለት ረጅም ሰዓት በር ላይ ተቀምጦ ይሆን ወይስ ሄዶ ይሆን ብዬ ተነስቼ በሩ ልከፍት ወደ በሩ ተጠጋሁኝ። ድምፅ የለም። በሩን ከፈትኩኝ። ውዴ በር ላይ አልነበረም። እጅግ በጣም አዘንኩ። ረጅም ሰዓት ሲያንኳኳ ቆይቶ ውዴ እዛ ቦታ ላይ አልነበረም፣ ትቶኝ ሄዷል። ግን እጅግ በጣም የሚጣፍጥ ሽቶ ትቶልኝ ሄዷል። ያ ሽቶ እሱ ቆመበት የነበረበት ቦታ ላይ ይሸት ነበረ። እጅግ በጣም የሚማርክ ሽቶ ነበረ ይላል መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ የሚያወራው ስለ ውዴ ነው። ውዴ የምትሉት እናንተ ምናልባት my dear ብላችሁ እንደምትጽፉት ለፍቅረኞቻችሁ ይመስላል። አጠቃላይ መኃልየ መኃልይ ዘሰሎሞን ስለ ፍቅረኛማቾች የሚያወራ ይመስላል። አንዳንድ ቃላቶችን ስታዩ ያስደነግጣል። ግን የቤተ ክርስቲያንንና የኢየሱስ ክርስቶስን፣ የቤተ ክርስቲያንና የድንግል ማርያምን፣ የስጋንና የነፍስን መዋደድና መጣላትን የሚያሳይ የመጽሐፍ ቅዱስ ክፍል ነው ማለት ነው። በር ላይ ውዴ ባይኖርም ሽቶ ግን በር ላይ ነበረ። አይ እሱ ከሄደስ ይሄን የመሰለ ሽቶ ትቶልኝ ሄዷል፣ ግን ልፈልገው ይገባል፣ አስቀይሜዋለሁ ማለት ነው፣ አሳዝኜዋለሁ ማለት ነው አልኩኝና ወደ ኋላ ተመልሼ አይነ ርግቤን፣ እናንተ ዛሬ scarf የምትሉት ማለት ነው። Scarf ማለት እንደዚህ ማለት ነው። አይነ ርግቤን ተሸፍኜ scarf ኤን አድርጌ በሌሊት በ6 ሰዓት ወደ ከተማ ወጣሁኝ። ጠዋት ማታ 3 ሰዓት ላይ፣ ማታ 12 ሰዓት ላይ ሲያንኳኳ ያልከፈተች ይህች ሴት ከመሸ ከሌሊቱ 6 ሰዓት ላይ በር ከፍታ ሽቶውን ስባ እሱን ፍለጋ ወጣች። በሌሊት ወደ አደባባይ ሄድኩኝ፣ ውዴን ፍለጋ ሄድኩ። ግን እንኳን ውዴ ሰው እንኳን የለም። የከተማ ጠባቂዎችና ወንበዴዎች አገኙኝ። የከተማ ጠባቂዎችና ወንበዴዎች አገኙኝ፣ ደበደቡኝ። አይነ ርግቤን ከላዬ ላይ አንስተው መሬት ላይ ጥለው ረገጡብኝ። ቁስል በቁስል አደረጉኝ። ታመምኩኝ፣ ደከምኩኝ። ከዚያም ቁስለኛ ሆኜ እያቃሰትኩኝ ወደ ቤቴ ልመለስ ስል ቆነጃጅትን አገኘሁ። የሚያምር ነጭ ልብስ የለበሱ ቆነጃጅትን በዛ ሌሊት ተደብድቤ 10 ሰዓት 11 ሰዓት ላይ አገኘኋቸው። ከሌሊቱ ስንት ሰዓት? 10 እና 11 ሰዓት ላይ አገኘኋቸው። እናንተ ውዴን አይታችኋል አልኳቸው። ያንቺ ውድ ማን ነው? አናውቀውም ያንቺ ውድ፣ እስቲ ንገሪኝ አሉኝ።
የኔ ውድ መልኩ የሚያምር፣ ዓይኑ እንዲህ የመሰለ፣ ጸጉሩ በጣም የሚያምር፣ መጽሐፍ ቅዱሱ በደንብ አድርጎ ነው የሚገልጸው። ዛሬ ይህንን መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ያለውን ውዷ ምን እንደሚመስል የገለጸችበትንና የመድኃኔዓለምን ስዕል ብታስተያዩት ምናልባትም አባቶቻችን አንድ የገባቸው ነገር አለ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የመድኃኔዓለምን ስዕል ሲስሉ ጸጉሩን ጥቁር አድርገው ነው የሚስሉት። ልክ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ እንዳለው አይነት አገላለጽ ማለት ነው። በጣም ይገርማችኋል። ከዛ ያንቺ ውድ ይሄ ነው አሏት። አዎ፣ ካገኛችሁት ነፍሴ እጅግ አጥብቃ ትፈልግሃለችና እባክህን ና ብላለች ብላችሁ ንገሩልኝ ብዬ አልኳቸው። እነዛም ቆነጃጅት እሺ ብለው ሄዱ። እኔም ወደ ቤቴ ተደብድቤ ቁስለኛ ሆኜ ተመለስኩ የሚል ምዕራፍ አለ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን።
አሜን።
እንዲህ አይነት ምዕራፍ እንዳለ ታውቁ ነበር በመጽሐፍ ቅዱስ ውስጥ? መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ያለውን ታሪክ ስትሰሙት ገና ሳልዘረዝረው ትርጉሙን ሳልናገር ከማንም ሕይወት ጋር ይገናኛል? ከራሳችን አይደል? ውዴ የተባለው ማን ነው? ኢየሱስ ክርስቶስ። እነሆ በደጅ ቆሜ አንኳኳለሁ፣ የሚወድ ቢኖር በሩን ይከፍትልኛል፣ እኔም ገብቼ ከእሱ ጋር ራት እበላለሁ። ለምን ራት አለው? ለምን ምሳ አላለም? ለምን ቁርስ አላለም? ምንድን ነው እራት? 11ኛው ሰዓት ማታ አይደል? እራት ማለት የፍጻሜው ዘመን ላይ ልንሞት ህቅታ እድሜ ላይ ስንደርስ፣ እራት ማለት የፍጻሜው ዘመን ላይ ማታ ላይ ሲመሻሽ ሕይወታችን ሲጨላልምብን እመጣለሁ፣ ከእሱ ጋር እራት እበላለሁ፣ ቅዱስ ቁርባን እንዲቀበል እረዳዋለሁ። የሚከፍትልኝ ምን ቢኖር ነው ያለው። የሚከፍትልኝ እስቲ በሉ፣ የሚከፍትልኝ የሚከፍትልኝ ቢኖር፣ የሚፈቅድ ቢኖር ማለት ነው።
ቢኖር።
ይቺ ሴት ከፍታለች በሯን? አልከፈተችም። የባንክ አካውንቷ፣ ዲግሪዋ፣ ዲፕሎማዋ፣ ያላት የመሬት ሀብት፣ በዘመዶች በሚያውቁ በሀብታሞች የተከበበችበት ማንነቷ ሰውነቷን አሙቋት በብርድ ልብስ ውስጥ በአንሶላ ውስጥ ተጠቅልላ ሞቅ ብሏታል። ወደ ቤተ ክርስቲያን መምጣት ያቃታት ነፍስ ናት ያቺ ነፍስ። ውድ በሩን ሲያንኳኳ መክፈት ያቃታት፣ ከዛ ሙቀት ውስጥ መውጣት ያልቻለችው፣ ከዛ ሙቀት ውስጥ መውጣት ያልቻለችው የእሱን ማንኳኳት ስላልተሰማት አይደለም። ሙቀቱ፣ ቢጃማው፣ አንሶላው ተጋግዘው ነው። ከዛ ደግሞ የራስ ፈቃድ ያስፈልጋል። አይ ቢሞቀኝም ከዚህ መውጣት አለብኝ፣ ብታጠብም እግሬ ቢቆሽሽም ችግር የለውም፣ የጸበል ቦታ ነው። ስሰግድ ጉልበቴ ቢላጥም ችግር የለውም። ስጸልይም ቢደክመኝ ስርብም ስጾምም ቢርበኝ ችግር የለውም። አይ ምን ችግር አለው? ውበት ከንቱ ነው። ይሄ እኮ ቁርበት ነው ለክርስቶስ ያልሆነ። ውዴ መጥቶ በሩን ሲያንኳኳ ምን ማድረግ አለብኝ? መክፈት አለብኝ። እሱ ካንኳኳ ማንም ሰው ሊከፍት ይገባል። ይህቺ ሴት በሯን ምንድን ነው ያደረገች? ጥርቅም አድርጋ ነው የዘጋችው። በተደጋጋሚ በሩን አንኳኳ። ማነህ? እባክህን በሩን አታንኳኳ፣ ምን ፈልገህ ነው? ሂድ እያለችው ደጋግሞ ምን ይላል? ያንኳኳል። ዛሬስ በእኛ ሕይወት ውስጥ እግዚአብሔር አያንኳኳም?
ያንኳኳል።
በበሽታ ያንኳኳል። አምጣ ስጠን በምንለው በኩል ያንኳኳል። እግዚአብሔር ሊያደርግ የሚፈልገውን ነገር፣ ሊሰጥ የሚፈልገውን ነገር ሲሰጠን በመከራ ጠቅልሎ ነው የሚሰጠን። ጸጋ አለ፣ ስጦታ አለ፣ ጤንነት አለ፣ ሀብት ንብረት፣ ተፈጥሯዊ ሀብታችን ደስ ይላል። ግን ያንን ባለማወቃችን ምክንያት ዋጋ እንከፍላለን። በመከራ ተጠቅልሎ ነው የሚሰጠን አንድ የሆነ ጸጋ። ገለጥ ገለጥ አድርገን ገብተን ያን ጸጋ ማውጣት የኛ ፈንታ ነው። ግን በቀላሉ ጸጋን ማግኘት አይቻልም። በቀላሉ ድህነትን ማግኘት አይቻልም። የሐዋርያት ሥራ ላይ በብዙ መከራና በብዙ ድካም ወደ መንግሥተ ሰማያት እንገባ ዘንድ ግድ ነው አለ እንጂ አልጋ ባልጋ ወይም በሚመች አይነት ሕይወት ውስጥ ተደላድላችሁ ገነት ትገባላችሁ፣ መንግሥተ ሰማያትን ትወርሳላችሁ አላለም። ይህቺ ሴት እዛ አንሶላ ውስጥ ቁጭ ብላ፣ እዛ አንሶላ ውስጥ ተኝታ እጁን አሾልኮ በር ሊከፍት ሲታገል ታያለች። ዛሬ እናንተ እዚህ ቦታ የመጣችሁት ጊዮርጊስ ልትሄዱ ብቻ አይደለም። ከቤታችሁ ትኬት ቆርጣችሁ የመጣችሁት ጊዮርጊስ ልትሄዱ ብቻ አይደለም። ማንን ፍለጋ ነው? እግዚአብሔርን ፍለጋ ነው። ሰማዕቱ ቅዱስ ጊዮርጊስ ምክንያት ሆኖ ምልጃው ቃል ኪዳኑ ረድቷችሁ ተነሳስታችሁ የመጣችሁት በእግዚአብሔር አነሳሽነት ነው። እንዲህ ይላል ዮሐንስ ወንጌል ላይ፣ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም አለ። አብ ልብ ነው፣ ወልድ ደግሞ ቃል ነው። በልባችን እግዚአብሔር አብ መጥቶ ሂድ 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 ወደ ቤተ ክርስቲያን ተሳለም፣ አስቀድስ፣ ጹም፣ ጸልይ ብሎ ካላነሳሳን ወደ ስጋ ወደሙ እንቀርባለን? ሲያነሳሳንስ እኛ እሺ ብለነዋል ወይ ነው? በሩን ሲያንኳኳ ፈቅደናል ወይ ነው? በር ያንኳኳል በተደጋጋሚ፣ በብዙ ነገር አንኳኳ እግዚአብሔር። በጦርነቱ በተለያየ እልቂትም ጭራሽ ኧረ እኔ ጦርነት መስማት አልፈልግም፣ ይሄን ነገር ማየት አልፈልግም፣ እስቲ በእናታችሁ እንትናን ክፈቱት፣ ኮሜዲያን እንትናን ክፈቱት፣ የሆነ የቤተሰብ ጨዋታ ማየት ምናምን ቀልድ ቧልት ማየት ነው። እስራት እንዳይጸናባችሁ አታፊዙ። ኢሳይያስ 28:22 ርዕሱ ይሄ ነው። ይህቺ ሴት አልጋዋ ውስጥ ሆና እስራቷን እያጸናች ነበር። በሰላም መጥቶላት ነበር። 12 ሰዓት ላይ ማታ ማታ 3 ሰዓት ድረስ ያንኳኳ ነበረ። ገና በጊዜው እስራቷ ሳይጠብቅ በፊት ግን እያፌዘች ነው። እጁን አሾልኮ በሩን ሊከፍት ሲሞክር ኢየሱስ ክርስቶስ በጓደኛ ይመጣል፣ በወንድም በእህት ይመጣል፣ በቴሌቪዥናችን ውስጥ ይመጣል፣ በሞባይላችን ውስጥ ባለ ስብከት ይመጣል፣ በችግሮቻችን ውስጥ ይመጣል፣ በበሽታ ይመጣል። እግዚአብሔር በብዙ መንገድ ወደኛ ሕይወት ሲመጣ እጁን አሾልኮ እንደፈለገ በእኛ ሕይወት ውስጥ መጥቶ ኧረ እባክህ ና ብሎ ሲጨቃጨቅ ዝም ብለን እንደ ትርኢት እናየዋለን። ተኝተን ሞቆናላ፣ ከዛ ውስጥ መውጣት አልቻልንም። ችግሮቻችን አይደለም ተመችቶን ቀርቶ ችግሮቻችን እንኳን ወደ እግዚአብሔር ሊያቀርቡን አልቻሉም። ስለዚህ ያለው እድል ፈንታ ምንድን ነው? እያንኳኳ እጁን ሰንዝሮ ለመክፈት እየሞከረ ከተጋ በኋላ አይ በቃ እኔ መጥቼ ልትመጣ አልቻለችም፣ እኔ ልሂድና ራሷ ትምጣ፣ እኔ ወደ ቤታችሁ መጥቼ ነበረ ልትነቁ አልቻላችሁ፣ እናንተ ኑ አለና ስንመጣ ገንዘብ አውጥተን ጾመን ጸልየን ሰግደን ዋጋ ከፍለን በብዙ መከራ ውስጥ በብዙ አይነት ችግሮች ውስጥ አልፈን እግዚአብሔር እናገኘዋለን እያለቀስን። ተይ ከማግባትሽ በፊት ትንሽ ንስሐ ግቢና ቅዱስ ቁርባን ተቀበይ። ተው ወደዚህ ህይወት ውስጥ ሳትገባ አይደለም ሌላ ደባል የሆነ ፍቅረኛ፣ እጮኛ፣ ጓደኛ፣ ባለቤት ከመምጣቱ በፊት የራስህንም ባህሪ እንኳን መግራት አልቻልክም፣ አልቻልሽም። ሌላ ደባል የሆነ ጸባይ አምጥተሽ ደግሞ ከምትጯጯሂ ብቻሽን ሆነሽ ራስሽን ግሪና ወደ ቃሉ ወደ ቅዱስ ቁርባኑ ነይ ስትባይ አልሰማም አልሰማም አልክ። ከዛ በኋላ ተጨማሪ በራሳችን ፈቃድ የሆነ ሰው እናመጣለን፣ የሆነች ሴት እናመጣለን። ከዛ በኋላ ወይ አላስባረክን ወስደን፣ ሁለት አይነት እኮ ማስባረክ አለ። አንደኛው ማስባረክ ከዓለም ያመጣናቸውን ሰዎች እግዚአብሔር ሆይ እባክህን ይህንን ባለቤቴን፣ እቺን ባለቤቴን፣ ይህንን እጮኛዬን፣ እቺን እጮኛዬን ባርክልኝ፣ ያንተ ህይወት ያንተን መንገድ እንድትከተል የምመክራትን እንድትሰማ የምመክረው እንዲሰማ አድርግልኝ ብሎ ማስባረክም አንድ ነገር ነው። ተያይዞ ከተዋወቁ በኋላ night club፣ ከዛ እዛ ቦታ እዛም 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 ይሉና የሆነ ችግር ሲመጣ ምን ነው ምን አደረኩ ብለን እንጮኻለን። ችግሩን ያመጣነው ራሳችን፣ የምንጮኸው ግን ማን ላይ ነው?
እግዚአብሔር ላይ።
እግዚአብሔር ላይ። መጥቶ ባንኳኳ ሰዓት አልሰማ ብለን እንደዚች ሴት ምን አለ? አይ እኔ መጥቼ በር አልከፈተችም፣ ስለዚህ እሷ ወደ እኔ ጋር እኔን ፍለጋ ትምጣ፣ ትንሽ ዋጋ ትክፈል። በሚመች ህይወት ውስጥ ሆና እኔን ልታውቀኝ አልቻለችም። ሀብታም ወደ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል አለ። ይሄ ማለት ሀብታም አይጸድቅም ማለት ነው። ያስቸግረዋል፣ ምቾት ያስቸግራል፣ ድሎት ያስቸግራል፣ ይፈታተናል ማለት ነው። መብላት መጠጣቱን አይደለም። በዛ ህይወት ውስጥ ሆነን አታስቀድሽም እንዴ? ቅዳሴ አንሄድም ሲሏቸው ጊዜ ምን ኃጢአት ሰራውና ሂጂ እዛው ቁሚ አንቺ መነኩሴት ቄሱ እያሉ በብዙ አይነት መንገድ ምን አደረጉ? ስማችንን ሰጡን። እሰየው ጥሩ ነው። እኛም ደግሞ ስም ተሰጠን። ያንን ስም ደግሞ አልኖርነውም። በጣም ይገርማችኋል። ከዛች ሴት በር ልትከፍት ወጣች። በር ከፈተች፣ ሽቶ አገኘች። ሽቶ የተባለው የቅዱሳን ምልጃ፣ የመላእክት ምልጃ፣ መጽሐፍቱ፣ ገድሉ፣ ስንክሳሩ፣ ድርሳኑ ማለት ነው ሽቶ የተባለው። እግዚአብሔር በጊዜ መጥቶ በሰው ሲመክረን አልሰማ ብለን ከዛ በኋላ ደግሞ መጽሐፍቶችን ስናገላብጥ መምህራንን ስንሰማ ደግሞ አንድ ቀን የሆነ ቀን ይመለስ ይሆናል ብሎ ደግሞ ሽቶውን ጥሎልን ሄደ። እሱ ካለፈ በኋላ የቅዱሳንን ቃል ደግሞ ሰምተን በተለይ በተለይ ገድላት ሽቶ ናቸው፣ በሽቶ ይመሰላሉ። ራሱ ክርስቶስ መጥቶ እንዲህ አድርጉ፣ እንዲህ አታድርጉ፣ እንዲህ አድርጉ፣ እንዲህ አታድርጉ ብሎ ትእዛዝ ከሰጠ በኋላ ያንን ትእዛዝ በሕይወት የኖሩት ማን ናቸው? ቅዱሳን ናቸው አይደል? በገድላት ውስጥ ያሉት የቅዱሳን ታሪክ የሽቶ ምሳሌ ነው ማለት ነው። እሱንም ደግሞ ሳበች፣ ሽቶውን ሳበችና እግዚአብሔር በዚች ምድር ላይ መጥቶ ነበረ፣ ከድንግል ማርያም ተወልዶ ነበረ። አዎ፣ ይህችን ምድር የሆነ አምላክ ጎብኝቷታል። የሆነ አምላክ አንድ አምላክ ጎብኝቷታል። እኛ ማን እንለዋለን? ኢየሱስ ክርስቶስ አለ። There is super in here። እዚህ ምድር ላይ አንድ ኃይል አለ ብለው ሳይንቲስቶች እንኳን ያምናሉ እኮ። እዚህ ምድር ላይ የሆነ ኃይል አለ፣ ሰዎች እንዲዋለዱ የሚያደርግ፣ ሁለት ጾታ ብቻ እንዲኖር ያደረገ የሆነ ኃይል አለ። Living things and non living things፣ የሚኖሩ ነገሮችና የማይኖሩ፣ ህይወት ያላቸውና ህይወት የሌላቸው ብለው እነሱ በሳይንስ ቢከፋፍሉትም ይሄን ሁሉ ያመጣ ግን ማን ነው?
እግዚአብሔር።
አዎ፣ የሆነ ኃይል አለ ብለን እንደምንለው እዚች ምድር ላይ የሆነ አንድ መጥቶ የማዳን ስራ የሰራ ኃይል አለ። ያ እኛ ኃይል የምንለው ኢየሱስ ክርስቶስ ከድንግል ማርያም መወለዱ ነው። ያ ውዳችን ነው፣ የእኛ ውድ ነው። እስቲ ለምሳሌ ናና ውረድ ተወለድ ብለን ነው እንዴ የመጣው? አይደለም። ወዶ ፈቅዶ ነው። ኃጢአት ስንሰራ ግን ወደን ፈቅደን የሰራ ነው። የመጀመሪያው አዳም ምን ሰራ? ኃጢአትን ሰራ በፈቃዱ የሚስቱን ቃል ሰምቶ። ዳግማዊ አዳም የተባለው ደግሞ ኢየሱስ ክርስቶስ ወዶ ፈቅዶ የሚበላው ዕፀ በለስ አይደለም፣ የሚበላው አትብሉ የተባላችሁትን አይደለም፣ እኔ የሕይወት እንጀራ ነኝ፣ ብሉ ጠጡ ብሎ መጣ። በመስቀል ላይ በአጭር ቁመት በጠባብ ደረት ተወስኖ እንደ ቆዳ ተወጥሮ ሕይወትን ሰጠን። ከባርነት ወደ ልጅነት፣ ከባዶነት ወደ ወራሽነት፣ ወደ በኩርነት፣ ወደ መጀመሪያ ልጅነት አመጣን። እኛ ክርስቲያኖች አራት ስም አለን፦ ወራሽ፣ ልጆች፣ በኩርና ክርስቲያን። ይህ ሁሉ ስም የመጣው ክርስቶስ ከሙታን መካከል ስለተነሳ ነው። በወንጌሉ በመጽሐፍ ቅዱሱ ብዙ ተነገረን፣ አልሰማልን። ከዛ በደንብ አድርጎ ሲቀጣን ሲገርፈን ማተባችንን እናከብረዋለን። ላለፉት 20 ምናምን ዓመታት ያክል በጣም ብዙ ተጨማለቅን። ግብረ ሰዶም ኢትዮጵያ ውስጥ ሲመጣ፣ የተለያየ አይነት ነገር ሲመጣ ዝም አለን። ችግር የለውም እየተባለ ታለፈ። የተለያዩ ከባድ ከባድ ወንጀሎች መጡ፣ ዝም አለን። ልክ በቤታችን ሲመጣ ወንጀሉ ወደ ሰፈራችን እየቀረበ ሲመጣ ሁ ማለት እንጀምራለን። ከኔ ጋር ናችሁ?
አዎ።
ስለዚህ እኛ ጋር ካልደረሰ አይገባንም አንዳንድ ነገር። ይህቺ ሴት በር ሲያንኳኳ አልከፍትም ብላ ከረፈደ በኋላ ግን እንደ ቅዠትም እንቅልፏም ስለጠፋ በማንኳኳቱ ብዛት እንቅልፏ እምቢ ስላላት ተነስታ በሩን ከፈተች፣ መዓዛውን አገኘች። ኢየሱስ ክርስቶስ እንኳን በዚህ ምድር ላይ መጥቶ ባናየው እሱን መስለው፣ እኔ ክርስቶስን እንደመሰልኩኝ እናንተ ደግሞ ማንን ምሰሉ አለ ቅዱስ ጳውሎስ? እኔን ምሰሉ አለ። በ confidence፣ በልበ ሙሉነት። በጣም እኮ የሚገርም፣ እናንተም ኢየሱስን ምሰሉ አላለም፣ እኔን ምሰሉ ነው ያለው። ምን ያህል ክርስቶስን ቢመስል ነው ቅዱስ ጳውሎስ እንደዛ ያለው? ስለዚህ እነሱ መዓዛዎች፣ ሽቶዎች ናቸው። የዚህ ምድር አልጫን የሚያጣፍጡ ጨዎች ናቸው። የእነሱን ምልጃ የእነሱን ቃል ኪዳን ሰምተን ምን እንሆናለን? እንድናለን። ይቺ ሴት ያ ሽቶ ባይሸታት ኖሮ ቆይ ውዴን ልፈልገው ልውጣ ትል ነበር? አትልም፣ በፍጹም። ያ ሽቶ ስለሸተታት ነው። እስከርቤን ላድርግና አይነ ርግቤን ለብሼ ወጥቼ ልፈልገው አለች። ግን ከረፈደ በኋላ ምን አለ በጊዜ ብትከፍት፣ እድሜ ሳይገፋ በጎልማሳነት ወቅት ፈጣሪህን፣ እስቲ ድገሙት፣ በጎልማሳነት ወቅት ፈጣሪህን አስብ፣ ሳይረፍድ ሳይመሽ ማለት ነው።
አትርሳ።
በቃ እኮ ብሉ ጠጡ ነው የተባለው፣ ክፈሉ አልተባለም። ጥምቀት በወተት ቢሆን ኖሮ ምን ልንሆን ነበር? ሀብታም ብቻ ነው የሚድነው? ቅዱስ ቁርባኑ በክፍያ ቢሆን ኖሮ 50 ሺህ ብር 10 ሺህ ብር ተከፍሎ ቢሆን ኖሮ ማን ይድን ነበር? ሀብታም ብቻ። በነፃ ተሰጥቶንም እንኳን አልዳንም፣ ወይም ደግሞ ልንቀበል አልቻልንም። ምሳሌ ምዕራፍ 1 ቁጥር 7 ላይ ጥበብ በአደባባይ ትጮኻለች፣ ፍሪዳዋንም ዘርግታ ብሉ ጠጡ ትላለች ይላል። ቅዱስ ቁርባን እኮ ነው። እናስቀድሳለን። ከዛ አሐዱ አብ ቅዱስ ተብሎ እትዉ በሰላም እስከሚባል ቆመናል። ከዛ በኋላ ጎንበስ ብለን ወደ ቤት እንሄዳለን። ስጋው ደግሞ የለም። አስቀድሰን ነው ወይስ ተቀድሰን ሄድን ነው የሚባለው? ታዲያ ተቀድሰናል። እንደው ቅዳሴ ጸበሉ እንኳን ጠጥቶ መሄድም አንድ ነገር ነው። ታምረ ማርያምን በትዕግስት አዳምጦ መሄድም አንድ ነገር ነው። የታመመ ሰው ካለ ወይም ደግሞ እህቶቻችን በተለያየ አይነት case በተለያየ ምክንያት ባይቀበሉ እንኳን ቆሞ ታምረ ማርያም በመስማት እንኳን ስጋዬን ደሜን እንደተቀበለ ይቆጠርለታል ተብሎ የተጻፈው እንኳን መሆን አቅቶናል። ቆመን በእርጋታ ልባችን ተሰብስቦ ታምረ ማርያም እውነት እስኪ ታምረ ማርያም ሲነበብ ራሳችሁን ታዘቡት። የግድ ሆናችሁ ልባችሁን ምስጥ አድርጋችሁ ታምሩን በትክክል አዳምጣችሁ ታውቃላችሁ? ደስ ይበልሽ ደስ ይበልሽ እንላለን። ከዛ ታምሩ ሲነበብ ግን አንሰማውም። ልባችን ስርቅ ይላል። ለምን? ቅዱስ ቁርባን እንደተቀበለ ሆኖ ይቆጠርለታል ተብሎ ስለተጻፈ ያ እንኳን እንዳይሰራ ልባችን ይወስደዋል። እግዚአብሔር ይመስገን።
አሜን።
ወደ ትምህርቱ እንምጣ። እንግዲህ በዚህ ነገር ላይ ይቺ ሴት እስከርቧን አድርጋ ወደ አደባባይ ወጣች። ያቺ ነፍሳችን ናት። በጊዜ ሲያንኳኳ አልሰማ ብለን ከዛ ልጆቻችን አዝለን እንሮጣለን። ምን ሆነ? ወይ ልጄ ታመመብኝ እኮ፣ ባለቤቴ ታመመ፣ ሚስቴ ታመመች፣ እንዲህ ሆነብኝ እኮ፣ የፋብሪካው ጉዳይ፣ የመስሪያ ቤቱ ጉዳይ እንዲህ ሆነብኝ እንላለን። በጊዜ ኑ ስንባል አልሰማ ብለን የነፍስ ጉዳያችንን ማሟላት ሲገባን አሁን የስጋ ጉዳያችንን ለማሟላት እንሮጣለን። መቅደም ያለበት የቱ ነበረ? አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነበር የሚለው። ይቺ ሴት ወጣች በሌሊት በዛ በጨለማ። ክርስቶስን ምን አሉት? ጌታ ሆይ፣ የተዘራው ስንዴ ነበረ፣ እንክርዳዱ ከየት መጣ? አብሮ እንክርዳድ በቅሎ አይተነዋል አሉት። ጠላት መጥቶ በሌሊት ዘራው። መቼ? እስቲ በሉ።
በሌሊት።
ጠላት መጥቶ መቼ ዘራው? በሌሊት ዘራው። ይቺም ሴት በመቼ ነው የወጣችው? በሌሊት ነው የወጣችው። መቼ ነበር ግን ክርስቶስ መጥቶ ያንኳኳው? በቀን በጊዜ በወጣትነት ሳንታመም በጤነኛ በነበርንበት ሰዓት አልሰማንም። ስለዚህ ንስሐ ያልገባችሁ ሰዎች ወይ በርሜል ጊዮርጊስ ወይ ደግሞ ወደ ሀገራችሁ ስትገቡ ንስሐ በደንብ ገብታችሁ የረሳችሁትን ኃጢአት በደንብ አስታውሳችሁ ንስሐ ግቡና አንድ እፎይታ አግኙ። እስቲ ንስሐ መግባት ራሱ እኮ ትልቅ እፎይታ ነው አይደል? ቅልል ይላችኋል እኮ፣ ከላያችሁ ላይ ውርድ ይላል። መቼ ይሆን የምገባው ስትሉ ልክ ንስሐ ስትገቡ ደግሞ ወደሚቀጥለው step እንድትሄዱ ነው የሚገፋፋችሁ። ይቺ ሴት በጨለማ ወጣች። በጨለማ ምን የሚታይ ነገር አለ? በዓይኗ አታይ፣ እግሯ የሚረግጠውን አታይ፣ ድንብርብር እያለች ነው የምትሄደው። የከተማው መብራት እንዳሁን እንዳለንበት ዘመን አይደለም። ምናልባትም ላይኖር ይችላል። የእጅ ኩራዝ ነው የሚኖረው። ወጣች። የከተማ ጠባቂዎችና ወንበዴዎች አግኝተዋት ደበደቧት፣ መቷት፣ አቆሰሏት፣ ልብሷንም ገፈፉባት ይላል። ልብስ የተባለው ስም ነው። ክርስቲያን የሚለው ስማችን የተዋረደው በቲክቶክ፣ በዩቲዩብ፣ በማህበራዊ ሚዲያ፣ በሰፈራችን፣ በአጠቃላይ ክርስቲያን የሚለው ስም አሁን አልተዋረደም። በአባቶቻችን በዘረኝነት በብዙ ነገር ቤተክርስቲያን አልተዋረደችም። ልብስ ማለት ስም ነው። በሌሊት ስለወጣ ነው ልብሳችን የተገፈፈው። ቁስለኛ የሆነው የተደበደብነው ማን እንደደበደበን እንኳን ባናውቅም መቼም የሌሊት ሰራዊት ማን ነው የታወቀ ነው። ስሙ መቼም እሱ ስሙን ቄስ ጥራው ይባላል ማለት ስሙን ቄስ ጥራው የሚባለው ለምንድን ነው? ሞተህ ፍትሐት ይደረግልህ ማለት ነው አይደል? እንደው ስምህን ቄስ ይጥራው ሲባል ሙትና ፍትሐት ይደረግልህ ማለት ነው ትርጉሙ። እሱ እንደዚያ ይባል መቼም ንስሐ ቢገባም ቢጸጸትም ወየው ተቃጠልኩ ቢልም ገነት አይገባት። አንዴ ወጥቷል፣ ጸጋውን ተቀምቷል። በሌሊት ሰራዊት ተደብድባ ይቺ ሴት ዋጋ የከፈለችው በጊዜ ባለመክፈቷ ነው። ዛሬ ያለንበትን ህይወት እንየው። ከዛ በኋላ ምን መጣ መሰላችሁ? እንደዛ ቁስለኛ ሆና ስትሄድ የሚያጽናና ነገር ደግሞ አመጣ። ድጋሚ የቅዱሳን ምልጃ አገኛት። ቆነጃጅትን መንገድ ላይ አገኘኋቸው አይደል ያለችው? ነጫጭ ልብስ የለበሱ ሌሊት ለኪዳን ወደ ቤተ ክርስቲያን የሚመጡትን ነጫጭ ልብስ የለበሱ ቆነጃጅትን አገኘኋቸው ማለት ነው። የቅዱሳንን ምልጃ ፈልገው ከእግዚአብሔር ጋር ለመታረቅ ፈልገው ለኪዳን የሚመጡ ሰዎችን አገኘሁ እንደማለት ነው። ውዴን አይታችኋል አለቻቸው። ራሱ መጥቶ እወቂኝ ብሎ መጥቶ ነበረ። አላውቅም አለች ነፍሳችን። አልፈልግም። እኔ ማየት የምፈልገው ተከታታይ ቴሌቪዥን ፕሮግራሞችን ነው። ማየት የምፈልገው እኔ ማየት የምፈልገውን ብቻ ነው። ማየት ያለብኝን ሳይሆን ማየት የምፈልገውን ነው ማየው ብለን ምርጫችንን ጠብቀን ወደ ሞት ጎዳና፣ ወደ ሰፊው ጎዳና ወሰደን። ብዙዎች የሚገቡባት ሰፊ መንገድ አለች። የጽድቅ መንገድ ግን ምንድን ናት? ጠባብ ናት። ጠባብ ማለት በአንድ ክር ላይ እንደዚህ እንደመራመድ ማለት ነው። ግን ምን ማለት ነው? አስቸጋሪ ነው ማለት ነው? አይደለም። ፍላጎቶቻችን በጣም ሰፊ ናቸው ማለት ነው። መጾም ይከብዳል፣ ግን ደስ ይላል። በመንፈሳዊ ሕይወት ውስጥ ከሆነ መጸለይም መስገድም እግዚአብሔርን ማምለክም በቅዱስ ቁርባን ሕይወት መመላለስም ደስ ይላል። ግን ይሄን ደስ የሚለውን ነገር ተቀብለነው ነው እንጂ ደስ ሊለን የሚገባው በግድ መሆን የለበትም። ይቺ ሴት በግድ ነው ወጥታ ዋጋ እየከፈለች ያለችው። ቆነጃጅቱን ካገኘቻቸው በኋላ ግን መልኩን ነገረች። ምን ብላ ተናገረች? ውዴ መልኩ የሚያምር ነው፣ ዓይኑ ይሄን ይመስላል፣ ጸጉሩ ደግሞ በጣም ጥቁርና ረጅም ነው፣ ልብሱ ይሄን ይመስላል ብላ ግልጽ አድርጋ ተናገረች። በዛ ቦታ ላይ እኔ ብሆን ኖሮ ምን እንደምል ታውቃላችሁ? ታዲያ እንደዚህ በጣም የምታውቂውን ውድሽን መጀመሪያ ሲመጣ ትከፍችለትም ነበር ልል የምችለው። እንደዚህ የምናውቀውን እስቲ አምላካችሁን ግለጹት ብዬ ከእናንተ መካከል እስቲ እንዴት አይነት ነው አምላክሽ ብዬ ብጠይቅ የሚነግረኝ ሰው አለ ከእናንተ መካከል? እንዴት ነው የምትወጂው? መልኩ ምን ይመስላል? መልክ ስላችሁ የሚታይ መልክ አይደለም። ፍቅሩ ምን ይመስላል ብዬ ብናገር በቃላት ትገልጹታላችሁ? ይቺ ሴት በደንብ አድርጋ ነው የገለጸችው። እንደዚህ በደንብ አድርጋ አብራርታ ባህሪውንም መልኩንም የምትገልጸውን ያንን ውዷን ለምንድን ነው በር ከፍታ ያላስገባችው? ምን በልጦባት ነው?
የምትወደው ከሆነ፣ ሌሊቱን ሙሉ ወጥታ የምትደበደብለት ከሆነ፣ ዓይነ ርግቧ ስሟ እስኪጠፋ ድረስ፣ በጨለማ እስክትደናበር፣ እንቅፋት እስኪመታ ድረስ እንደዚህ ዋጋ የምትከፍልለት ውዷ ከሆነ ለምን በጊዜ አልከፈተችም ሲባል የሆነ የተያዘችበት ጉዳይ አለ። አልጋ ውስጥ የሆነ ሙቀት አለ፣ እንዳትወጣ ያደረጋት ሌላ ኃይል አለ ማለት ነው። ተኛ ተኛ አይልም። ጠዋት በሌሊት ለጸሎት ልነሳ ስንል ተኝ አላርሙ ሲጮህ እንደዛው እንደተኛ ጥርቅም አድርገን የምንዘጋው አይደለ?
እውነት ነው።
አንወሻሽ አይደል?
እውነት ነው።
አዎ። በቃ ሙቀቱ ደስ ይላል። የስጋው ሙቀት እንኳን እንደዛ ደስ የሚል ከሆነ የኃጢአቱ ሙቀት ደግሞ እንዴት ነው የበለጠ ደስ የማይል? ኃጢአት ለጊዜው ደስ ይላል። ከዛ በኋላ ሞትን ትወልዳለች። ስለዚህ ይቺ ሴት ምንድን ነው ያደረገችው? ውዷን በደንብ አድርጋ ገልጻ ነገረቻቸውና ንገሩልኝ ብላ ሩቅ ሆነች። ሩቅ ሆነች ምን ማለት ነው? መጀመሪያ ቤቷ ድረስ መጥቶ ቅርብ ነበረች፣ ቀርቧት ነበረ። አሁን በምልጃ ሄደች ማለት ነው። ለዚህ ነው ቅዱሳን ያስፈለጉ። ራሱ መጥቶ ብዙ ነገር አድርጎልን መድኃኔዓለም ፊት ለፊት መጥቶ ነበር። እንደ ሳምራዊቷ ሴት ውሃ አጠጪኝ እንዳላት ማለት ነው። አጠገቧ መጥቶ ተጠቀመችበት። አንተ ውሃ አጠጪኝ የምትለኝ እንዴት ትጠይቀኛለህ? አይ ውሃ አጠጪኝ የሚልሽ ማን እንደሆነ ብታውቂ ኖሮ የሕይወትን ውሃ ትለምኚው ነበር አላት። አንተ ከያዕቆብ ከአባታችን ትበልጣለህን አለችው። ያዕቆብ ሳይኖር በፊት ነበር አይደል? የሕይወት ታሪኳን ዝርዝር አድርጎ ነገራት። ስድስት ባሎች እንዳገባች ግን ባሎች እንዳልነበሩ፣ sample እንደነበሩ፣ ለዝሙት ብቻ የቀረበቻቸው እንደነበሩ ሲነግራት የሕይወት ታሪኬን የሚያውቅ አጠገቤ ቁጭ ብሏል ብላ በልቧ አሰበች። እንስራዋን አስቀምጣ ወደ ማን ሄደች? ወደ መንደሯ ገባችና ኑ ያሳለፍኩትን ሕይወት የሚነግረኝ መሲሁ መጥቷል፣ ኑና እዩት አለቻቸው። የመንደሩ ሰው በሙሉ ግልብጥ ብሎ መጥቶ ኢየሱስ ክርስቶስን አየው። ዓይን ሲያበራ፣ ዲዳ ሲያናግር፣ ሽባ ሲተረትር፣ ሲያስተምር አዩትና አንቺ ብቻ አይደለሽም ያየሽው፣ እኛም አይተነዋል። ይህ ስሙ መድኃኔ ዓለም ነው ብለው ስም አወጡለት። ዮሐንስ ወንጌል ምዕራፍ 4 ላይ ለመጀመሪያ ጊዜ ኢየሱስ ክርስቶስን መድኃኔ ዓለም ብለው ስም ያወጡለት ሳምራውያን ናቸው። የአምላካችን ስም የተመሰገነ ይሁን።
አሜን።
የታመመ ሰው ሲድን ለእግዚአብሔር ምን ብሎ ስም ያወጣል? መድኃኒት ኢየሱስ ብሎ ስም ያወጣለታል። የድንግል ማርያም ስሙ የተመሰገነ ይሁን።
አሜን።
በመስቀል እግር ስር እናታችን ቅድስት ድንግል ማርያም እነኋት እናትህ እነሆ ልጅሽ ብሎ የሰጠው እኮ ራሱ መጥቶ አይሁዳውያን ሊቀበሉት አልቻሉም። እኔ መጥቼ እንደው ከተጠራጠራችሁ እንኳን እናቴን እስቲ እንደው እናት አድርጌ ሰጥቻችኋለሁ። የሆነ ቀን አይምሯችሁ ከተከፈተ እስቲ በእናቴ በኩል ደግሞ ትመጡ ይሆናል ብሎ እናቱን ድንግል ማርያም ሰጠን ማለት ነው። እስቲ ለእመቤታችን አንድ ጊዜ ሁላችሁ ምስጋና። አሁን ይሄንን ውዳችንን ከማን አገኘን? ከቅድስት ድንግል ማርያም። በቅዱስ ገብርኤል ብስራት በኩል አብ ላከውና መጣ ወደዚህ ምድር። በመስቀል ላይ ምግብ ሆኖ ብሉኝ ጠጡኝ ብሎ ተዘርጋ። ይሄ ነው የሚበላው የሚጠጣው ሲባል ቀጠሯችን በዛ። መጀመሪያ አትብሉ ሲባሉ ካልበላን ብለው ሄደው አዳምና ሔዋን ያችን በለስ ቅጥፍ አድርገው በሉ። አትብሉ የተባለው። አሁን ደግሞ የምበላው እኔ ነኝ ሲል ደግሞ አይ ቆይ ቀጠሮ አለኝ ብለህ ማለት ነው ማርፈድ ጀመረ። የሰው ልጅ ባህሪ ውሃ እንደነካው ሳሙና ሙልጭልጭ የሚል ነው። አስቸጋሪ ነው። ውሃ የነካው ሳሙና በዚህ ስትሉት በዚህ ሙልጭልጭ ይላል። ከባህር የወጣ አሳ እንዴት ነው? ይንፈራገጣል። በቃ ህይወታችን ኑሯችን በሙሉ የተበላሸ ሆኗል። እግዚአብሔር ሲቀርበን ራቅ፣ ሂድ፣ በእናትህ አትምጣ እንለዋለን። በሰው በኩል እኮ ነው የሚቀርበው። ለምሳሌ ቤታችን ሶፋ ላይ ቁጭ ብለን ቴሌቪዥን ፊት እንደሆነ አድርጋችሁ አስቡት። በአይነ ህሊናችሁ ቤታችሁ ውስጥ ነው ያላችሁት። የት ናችሁ? በቃ በአይነ ህሊናችሁ ቤት ነው ያላችሁት። የጎረቤት ልጅ መጣች ወይም የሆነ ልጅ መጣ፣ ነይ ዛሬ መምህር ገሌ መጥቷል፣ ወንጌል እንማማር፣ ዛሬ ጥሩ ፕሮግራም አለ ስትላችሁ ወይም ሲላችሁ፣ ቆይ በቃ ተወኝ በእናትህ ዛሬ አሪፍ ፕሮግራም አለ፣ ኳስ አለ፣ አርሴናል እና እንትና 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 ፕሮግራም አለ ብለን ምክንያት ፈጥረን ቀረን። በዚህ ልጅ ላይ አድሮ መጥቶ እንሂድ ያለው ማን ነው? እግዚአብሔር ነው። እቤት ድረስ መጥቶ እንሂድ አለ። እኛ አይደለንም ቤተክርስቲያን እንሂድ ብለን የመጣነው። አሁን ከቤታችሁ ተነሳስታችሁ ይህን ሁሉ ምንጣፍ ይዛችሁ የመጣችሁት በራሳችሁ ፈቃድ አይደለም። እቤት ድረስ መጥቶ ኑ ተነሱ ያለው ማን ነው?
እግዚአብሔር።
እቤት ድረስ ይመጣል ማለት ነው እግዚአብሔር። በአውሎ ነፋስና በወጀብ ምን አለው?
መንገድ አለው።
እግዚአብሔር በሁሉም በኩል እዚህ ቦታ አይገባም ምንለው ነገር የለም። በሁሉም በኩል መንገድ አለው። ያልጠራበት ቀን የለም ማለት ነው። ይህንን አጠራሩን ባለመስማታችን ዋጋ እንከፍላለን። እንደዚች ሴት ቁስለኛ ሆነን ተደብድበን በአጋንንት ተቀጥቅጠን መፍትሄ ፍለጋ አንዳንድ ቦታዎች ሄደን ዋጋ ከፍለናል። የሚያዋጣን መስሎን 12 ዓመት ደም እንደፈሰሳት ሴት ብዙ ገንዘብ አውጥተን ብዙ ቦታ ሄደናል። ያቺ ሴት ምንድን ነው የተባለችው? ብዙ ብር አወጣች፣ ብዙ ገንዘብ አወጣች። ከዛ በኋላስ ተደበደበች፣ በደም ተቀጠቀጠች። ከዛ በኋላ ደግሞ ዋጋ ከፍላ እንደገና የኢየሱስ ክርስቶስን ቀሚስ ስትነካው ደግሞ ደሟ ቀጥ አለ። ያን ቀሚስ ለመንካት ግን ዘና ብላ ነው ሄዳ የነካችው ነው አይደለም። እንደምንም ተጋፍታ ተሽሎክሉካ ሄዳ ብነካው ቀሚሱን ምን እላለሁ? እድናለሁ። እስቲ በሉ፣ ብነካው ቀሚሱን እምነቱን ብነካው፣ ጸበሉን ብነካው፣ ብጠመቅ፣ ብሰግድ ብጸልይ እንደምንም ብላ ገብታ ቀሚሱን ነካችው፣ ደሟ ምን አለ?
እድናለሁ። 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 እድናለሁ።
ቀጥ አለ። የአምላካችን ስም የተመሰገነ ይሁን። አሁን ጌታችን ምን አለ? ማን የነካኝ አለ። እንዴ አሉ ሐዋርያት፣ ጌታ ሆይ ይሄ ሁሉ ሰው አሁን እናንተ ለምሳሌ ስብስብ ብላችሁ ጥብቅብቅ ብላችሁ አንድ አባታችን መቼም ዛሬ አቡነ አብርሃም መጥቶ ቁጭ ብሏል። በመካከላችን ጥብቅብቅ ብሎ መጥቶ ሁሉም መጥቶ ቢዳብሳቸው ማን የነካኝ ቢሉ እንደ አባታችን ሁላችንም ነና ነው የምትሉት አይደል? ጌታችን ምን አለ? ማን የነካኝ አለ። ጌታ ሆይ ሁላችንም እኮ እየነካን ነው። ከመንካትም አልፈን ምን እያልን ነው? እየገፋፋን ነው። እንዴት እንደዚህ ትላለህ ሲሉት ኃይል ከኔ ወጥቷል፣ በእምነት የነካኝ ሰው አለ አለ። ስለዚህ እግዚአብሔር ፊት የሚደርሰው ምንድን ነው? በእምነት መንካት። ኃይል ከኔ ምን ብሏል? የሆነ የማዳን ኃይል ከኔ ወጥቷል። በእምነት የነካችኝ። ሌላው በምንድን ነው የነካው? በስጋ። እምነቱንም ብንቀባው በእምነት ካልሆነ ጭቃ ነው። ጸበሉን ብንጠጣው በእምነት ካልሆነ ውሃ ነው አይደል? በእምነት ከሆነስ መድኃኒት ነው። ስለዚህ ኃይል ከኔ ወጥቷል፣ ማን የነካኝ ሲል ጊዜ ሐዋርያት በጣም ተደነቁ ይላል። እኔ ነኝ አለች። ይቺ ሴት ምን አይነት ስሜት ይሰማት ይሆን? እየመሰከረላት እኮ ነው፣ እየመሰከረላት ነው። ማን የነካኝ ሲል መቼም እሷ እንደነካችው ታውቃለች። ግን አጠያየቁ ግራ ቢያጋባትም አንገቷን ደፍታ ማዳኑን በውስጥ በኩል ነው መጀመሪያ አጣጥማ ጨርሳ ከዛ በኋላ እኔ ነኝ የምትለው። እምነትሽ አድኖሻል፣ እንዴት የታደልሽ ነሽ፣ በእስራኤል እንዲህ ያለ እምነት አላየሁም እያለ እኮ የሚመሰክረው እምነታቸው ነው። የእነዛን ሰዎች እምነት በካህናት ላይ በፈሪሳውያን ላይ ያስተምራሉ ተብሎ በሚጠበቁት ላይ እንኳን ታይቶ የማይታወቅ እምነት በሕዝቡ ላይ ይታይ ነበር ይላል። ሐዋርያት ለማስተማርም ሆነ ለመጸለይ ወደ ቤተ መቅደስ፣ መልካም ወደምትባል ቤተ መቅደስ ይላል መጽሐፍ ቅዱስ ውስጥ አንድ ቤተ ክርስቲያን አለች። ምን የምትባል? መልካም የምትባል ቤተ ክርስቲያን አለች። መልካም ወደምትባል ቤተ ክርስቲያን ቤተ መቅደስ ሲሄዱ ይላል ሕዝቡ እየመጣ ይነካቸው ይዳስሳቸው ነበረ። በጥላቸው ይፈወሱ ነበረ። ከልብሶቻቸው ጨርቅ ላይ እየቆረጡ በሽተኛ ላይ ሲጥሉ ይድኑ ነበር ይላል። ግን የቤተ ክርስቲያን ካህናትን የአስተዳዳሪዎች ልብስ በመቀስ መቁረጥ ተገቢ ነው? አይደለም። በዛ ውስጥ ግን ማን ሰርቷል? ከኔ ጋር ናችሁ? የአባቶችን ልብስ በመቀስ ስትቆርጡ አባ ዝም ይሏቸዋል? ዝም ይላሉ? ግን በዛ ውስጥ ማን ሰርቷል? እግዚአብሔር መንፈስ ቅዱስ ሰርቷል። በጥላ ሲያልፉ በጥላ ይፈወሱ ነበረ። የቅዱሳን እምነታቸው ከነፍሳቸው አልፎ ወደ በእምነት ስለኖሩት ነው። ክርስቶስን በሕይወት ስለኖሩት ነው። እስቲ አንድ ቃል በሉ ሁላችሁ እጃችሁን እስቲ አውጡ። ክርስትናን በሉ በሕይወት እንድኖረው
ክርስትናን በሕይወት እንድኖረው እፈቅዳለሁ።
እፈቅዳለሁ። እግዚአብሔርም ያስችለኝ።
እግዚአብሔርን ያስችለኝ።
ይህ እጅግ በጣም ደስ ይላል። ካላስቻለን ይሆናል?
አይሆንም።
አይሆንም። ከዛ ሐዋርያት ምን አሉ? ጌታ ሆይ እምነት ጨምርልን። እሱ ካልጨመረ ይሆናል?
አይሆንም።
አይሆንም። የሆነ የጋረደን ነገር መነሳት አለበት። ከኛ ምን ማለት አለ? መወገድ አለበት። ይቺ ሴት መልእክቷን ከተናገረች በኋላ ለቆነጃጅት ምልጃዋን እባካችሁ ወደ እንግዲህ አቡዬ ፊት፣ ተክልዬ ፊት ወይም እመቤታችን ፊት እመቤቴ ሆይ ከልጅሽ አስታርቂኝ፣ ጌታዬ ኢየሱስ ክርስቶስ በብዙ ነገር ቢነግረኝ አልሰማ አልኩኝ፣ እስቲ አንቺ እናት አድርጌ ደግሞ ልላክሽ ይቅር ካለኝ ብለን ምልጃዋን እንጠይቃለን። እሺ ብላ ደግሞ ቆነጃጅት ከተባሉት ውስጥ አንዷ፣ ሊያውም እሷ ከቆነጃጅት በላይ ከቆንጆዎች ሁሉ ከሴቶች መካከል ተለይተሽ ምንድን ነሽ? የተባረክሽ ነሽ ትለዋለች። በምድር ላይ እንደ ድንግል ማርያም ያለ የነፍስም የስጋም ቆንጅናና ድንግልና የለም። ለእሷ እነግራታለን፣ ለመላእክት እነግራቸዋለን፣ ለቅዱሳን እነግራቸዋለን። ይሰሙናል፣ ያሰሙልናል። መልስ ያመጣሉ አያመጡም?
ያመጣል።
ስለ ቅዱሳን ምልጃ እስቲ ሁላችሁም እስቲ እልል በሉ። ከመደብደባችን በፊት፣ ዋጋ ከመክፈላችን በፊት በሌሊት ሁላችንም ተሰደን ሄደን በጨለማ ሌሊት የተባለ ሕይወታችን ነው። ሐዘን ነው፣ ለቅሶ ነው፣ ትዳር ውስጥ ያለ ሁካታ ነው። አጠቃላይ ሌሊት ይባላል። ይሄ ሁሉ የሌሊት ምሳሌ ሆኖ ሕይወታችንን አስወግዶ በምን እንመላለስ? በቀን። ብርሃን ሳለላችሁ በብርሃን ተመላለሱ።
ተመላለሱ።
ብርሃን ሳለላችሁ በብርሃን ተመላለሱ። ስለዚህ እኛ የጨለማ ልጆች አይደለንም፣ የብርሃን ልጆች ነን። ምንም እንኳን ምድራችን በኃጢአት ጨለማ ብትሆንም ክርስቲያኖች ነን። በልብስም በሕይወትም በክርስትና ሕይወትም በሌሊት ማብራት እንችላለን። እሷ ቁስለኛ ሆና በሌሊት ነጭ በነጭ ለብሰው የመጡት ሰዎች ክርስትናን በሕይወት የኖሩት የቅዱሳን ሕይወት ነው። እኛ እዚህ 24 ሰዓት ሙሉ እንደፈለግን ስንኖር ዓለምን ትተው ወደ ምናኔ፣ ወደ ብሕትውና፣ ወደ በረሃ ሄደው በምንኩስና ሕይወት ውስጥ የሚኖሩ አባቶቻችን ማንን ፈልገው ነው የሄዱት? እግዚአብሔር እዛ ነው ያለው አይደለም። ምን ሽሽት ነው የሄዱት? ኃጢአትን ሽሽት ብቻ ነው አይደለም። ይኸውላችሁ ከተማ ውስጥ እናንተ ራሳችሁ የምትኖሩት ኑሮ በእግዚአብሔር ፊት የታየ ነው። በአባቶቻችን የሚታየው ኑሮ በእግዚአብሔር ፊት የታየ ነው። ሁለቱንም እግዚአብሔር ባርኮታል። ምን ይላል መጽሐፍ ቅዱስ መሰላችሁ? በቃና ዘገሊላ ውሃውን ወደ ወይን ጠጅ የቀየረው መጀመሪያ ምንን ባርኮ ነው? ገዳመ ቆሮንቶስን አይደል? ገዳመ ቆሮንቶስን ለባህታውያን ለመናንያን ከባረከ ከ3 ቀን በኋላ ወዴት ሄደ? ወደ ቃና ዘገሊላ መጣ ይላል። ብሕትውናንም ፈቅዷል፣ ትዳርንም ምን ብሏል? ፈቅዷል። ስለዚህ የግዴታ መነኩሴ ካልተሆነ፣ መናኝ ካልተሆነ፣ ባህታዊ ካልተሆነ አይጸደቅም አልተባለም። በትዳር ሕይወት ውስጥ ጻድቁ አባታችን አቡነ ተክለ ሃይማኖት ከምንድን ነው የተገኙት? ከቅድስና ትዳር አይደል? አባታችን ጸጋ ዘአብና ቅድስት እግዚእ ሐረያ። ሐረያ ማለት እግዚአብሔር የመረጣት ማለት ነው። ህሩይ ማለት ምን ማለት ነው? የተመረጠ ምሩጥ ማለት ነው አይደል? እግዚእ ሐረያ እግዚአብሔር የመረጣት። እግዚአብሔር መርጧቸው ከነዚህ ባለትዳሮች ጻድቁ አባታችን አቡነ ተክለ ሃይማኖት ተገኙ። ከተባረከ ትዳርም ቅዱሳን ይገኛሉ። ከቅዱሳንም ደግሞ ከገዳማውያን አባቶቻችን ደግሞ ገድላት ይገኛሉ። ከሕይወታቸው ከምልጃቸው በተግባር በሕይወት ከኖሩት አባቶች ማለት ነው። ይህንን በደጉ ሳምራዊ ሕይወት ላይ እናየዋለን። ደጉ ሳምራዊ የማያውቀው አለ? ደጉ ሳምራዊ እንዲህ ይላል መጽሐፍ ቅዱስ። አንድ ሰው በሰው ተደብድቦ በወንበዴዎች ተደብድቦ መንገድ ላይ ወድቆ ነበረ። ሌዋዊው ካህን መጥቶ አየውና ብሎ ከንፈሩን መጥቶ አለፈ። ፈሪሳዊውም ካህን እንደዚሁ መጥቶ አይቶት አለፈ። ብዙ ሀብታሞች፣ ብዙ ሰዎች መጥተው አይተውት ቁስሉን እያዩ መጠጋት ፈርተው ትተውት ሄዱ ይላል። አንድ ሳምራዊ መጣና አየው። በፈረስ ላይ ነበር የመጣው። ከፈረስ ወረደ። በቁስሉ ላይ ዘይት አፈሰሰለት፣ ቁስሉንም አረሰረሰለት፣ ሕመሙን ስቃዩን ቀነሰለት። ከዛ በኋላ እሱ ከፈረስ ወርዶ ያን በሽተኛ ምኑ ላይ አስቀመጠው? ፈረሱ ላይ አስቀምጦ ያን በሽተኛ ወስዶ አንድ የከተማ ጥግ ላይ እንግዶች ማረፊያ ቦታ ወስዶ አስቀመጠው። የዛ ቤት ባለቤት ምን አይነት ልማድ አለው? በሽተኞች እሱ ጋር ሲቀመጡ፣ እንግዶች ሲቀመጡ በቀን በቀን ብር እየተቀበለ፣ የቤት ኪራይ ማለት ነው፣ ብር እየተቀበለ ሰዎችን ያስጠጋ ነበር። ይሄ ደጉ ሳምራዊ ምን አደረገ? አንተ ሰው ይህን በሽተኛ አንተ ጋር አስቀምጥልኝ፣ እኔ ንግዴን ነግጄ ስመጣ ወደዚህ ስመለስ ታስረክበኛለህ። እንካ 2 ዲናር፣ 2 ምን ዲናር፣ 1 ዲናር 1000 ብር እንደማለት ነው ዛሬ፣ ወይም ደግሞ 100,000 ብር እንደማለት ነው። በጣም ውድ ነው። 2 ዲናር ሰጠውና ይላል፣ በዚህ ይሄንን ሰው አብላው፣ አጠጣው፣ አክመው። ይሄ ዲናር ካለቀብህ ከአንተ ከራስህ ገንዘብ አውጣና አቆይልኝና ስመጣ ያወጣኸውን ወጪ ምን እልሃለሁ? እሰጥሃለሁ፣ እከፍልሃለሁ አለው ይላል። የአምላካችን ስም የተመሰገነ ይሁን። እያንዳንዷ መጽሐፍ ቅዱሳዊ ትርጉም አላት። እሺ ብሎ ሄደ። ይህን በሽተኛ ዳነ። ትርጉሙ ደጉ ሳምራዊ ኢየሱስ ክርስቶስ ነው። የተናቀው የማዕዘን ራስ የተባለው ከፈረሱ ወርዶ ማለት ምን ማለት ነው? ፈረስ ምንድን ነው? ክብር ነው አይደል? ከላይ ከሰማያት ከክብሩ ወርዶ መጥቶ ያን በሽተኛ ከወደቀበት በቁስሉ ላይ ምን አፈሰሰለት? ዘይትን አፈሰሰለት። ያ በሽተኛ ቆስሎ የወደቀው አዳም ነው። የአዳም ዘሮች ነን። ሁላችንም ቁስለኞች ሆነናል። በማን? በጠላታችን ያልተመታ እንደው አብዛኛው 100% ማለት ባይቻል አብዛኛውን ሰው በጠላቶች እኮ የተቀጠቀጠ ነው አይደል?
በዲያብሎስ። የለም።
የተመታ እኮ ነው። በቁስሉ ላይ ዘይትን አፈሰሰለት። የዘይት ጥቅሙ አራት ነው። አንደኛ መብራት ያበራል። ሁለተኛ ማዕረግ አባቶቻችን ሲሾሙ ዘይት ያፈሳሉ። ቁስል ላይ ይደረጋል፣ ለምግብነት ይውላል።